አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም? አላህ ሰላም ያድርጋችሁ፣ በያላችሁበትም አላህ ይጠብቃችሁ። እኛ ጋር እንግዲህ በጣም ኮሮና በዝቷል፣ ከበፊቱ በላይ የሆነ ነው እኔ ያለሁበት state ማለት ነው። በየቀኑ ከ20 እስከ 30 ሰው እየሞተ ነው። ከ1000 እስከ 3000 ሰዎች በየቀኑ እየተያዙ ነው በዚህ ሳምንት ውስጥ ማለት ነው። እና አላህ ያንሳልን፣ አላህ ይጠብቀን፣ የተቻለንን እናድርግ። ግን በጣም ጥንቃቄ የሚያበዙና በጣም ራሳቸውን ይጠብቃሉ የሚባሉ የሀገር መንግስታትም እየተያዙ ነው። እንግዲህ እሱ ይጠብቀን ነው የምንለው። ጥንቃቄ ብቻ ምንም አያደርግልንም እና በዱአ በርቱ እላችኋለሁ። የዛሬ ቪዲዮአችን የሚሆነው ኮኮናት ዘይት ነው። የኮኮናት ዘይት በርካታ የሆኑ የጤና ጥቅሞች አሉት። እንግዲህ ኮኮናት በጣም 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 በርካታ የሆኑ ወደ ውስጥ ሲገባም ለሆዳችን ማለት ከመጠጣት ሊሆን ይችላል፣ በመብላትም ሊሆን ይችላል፣ የሚሰጠን የጤና ጥቅም በጣም በርካታ ነው። ከላይም ደግሞ ቆዳችንን ወይንም ደግሞ ጸጉራችንን ወደ ውስጥ ሳናስገባው ብቻ በቆዳ ከላይ የምንጠቀመው በርካታ የሆኑ የጤና የውበት ጥቅሞች አሉትና ምናልባት ስለ coconut oil በደንብ እውቀቱን በቂ ካላችሁ፣ እያወቅንም አንዳንዴ የምንሰላችበት ጊዜ፣ በጣም መደርደሪያ ላይ ረጅም ሰዓት ተቀምጦ፣ ጊዜያት ተቀምጦ የማንጠቀምበት የምንሰላችበት ጊዜ ስላለ ለማነቃቃት ይጠቅማችኋል ብዬ ነው። በርካታ ሰዎች ጥቅሙ እንደምታውቁ አውቃለሁ፣ ግን ስንሰማ ደግሞ more encourage እንሆናለን፣ ለመውሰድ ለመጠቀምም እንነሳሳለን ከሚል አንጻር ነው። ለማታውቁትም ደግሞ ጠቅላላ እውቀት ይሆናችኋል፣ ገዝታችሁም እንድትጠቀሙ ሞራል ይሆናችኋል ብዬ አስባለሁኝ። በመጀመሪያ ደረጃ coconut oil ለምን ይጠቅመናል? እንግዲህ coconut oil የሚታወቀው በ fatty acid የበለጸገ ነው። Fatty acid ደግሞ እነዚህ መጥፎ የሆኑ ኮሌስትሮሎችን ወይንም ደግሞ መጥፎ የሆኑ በአሁን ሰዓት የሚያስቸግሩን ጥቅም የሌላቸው ጮማዎች ወይንም fat ኦችን ለማስወገድ በጣም በጣም በርካታ የሆኑ ጥናቶች ይመሰክሩለታል። ወይንም ደግሞ Boston University Medical School ጥናቱን እንዳወጣ ወይንም ደግሞ ሌላ ጥናቶችን እንደሚያጠናክረው ከሆነ coconut oil fat ን burn ማድረግ ወይንም ደግሞ በተለይ ሆዳችን ጋር የተከማቸውን አላስፈላጊ የሆነ fat ን የማቃጠል እድሉ ከማይበሉ፣ coconut oil ከማይጠቀሙ ሰዎች ጋር ሲነጻጸር የሚጠቀሙ ሰዎች ቶሎ fat ኣቸውን ለማቃጠል ትልቁ ሚና ይጫወታል ይላሉና ቦርጭን ለማጥፋት ወይንም አላስፈላጊ የሆኑ ውፍረትን ለማስወገድ ትልቁ ሚና እንደሚጫወት በርካታ የሆነ ምስክሮች አሉና ውፍረትን ለመቀነስ አጠቃቀሙን ዘይቤውን ወይንም ደግሞ ዘዴውን የምናውቅ ከሆነ በ coconut oil ውፍረትን መቀነስ እንችላለን ማለት ነው። በሁለተኛ ደረጃ፣ ወደ ሁለተኛው ሳንገባ ግን አጠቃቀሙን መጨረሻ ላይ አጠር አድርጌ እነግራችኋለሁ። እንዴት ነው የምንጠቀመው ቦርጭ ለማጥፋት የሚለውን እነግራችኋለሁ ማለት ነው። በጣም ቀላል ነው። ግን ቦርጭን ያጠፋል ስላችሁ እሱን ብቻ ግጥም አድርገን በመጠጣት ቦርጩ ይጠፋል ማለት አይደለም። ሁሉም step አለው። የሚረዳን ነገር ነው፣ እንዲጠፋ የሚያፋጥን ነገር ነው ማለቴ ነው እንጂ ቦርጭን ያስወግዳል ጠጡ ማለት አይደለም። በመጨረሻ ላይ ግን ሙሉውን እንዴት እንደምናደርግ አመላክታችኋለሁ ማለት ነው። አጠር አድርጌ more እናንተም ለማንበብ ሞክሩ። በሁለተኛ ደረጃ የሚጠቅመን ለልብ ጤንነት ነው። ለምሳሌ ይሄ ኮሌስትሮል በሽታ፣ የሚጥል በሽታ፣ በእርጅና የሚመጡ እንደ አልዛይመር ወይንም ደግሞ የመርሳት፣ ከአእምሮ ጋር የሚመጡ የተለያዩ በሽታዎችን ለመከላከል ይረዳል ማለት ነው። በጣም ለረጅም ጊዜ የሚጠቀሙ ሰዎች አሁኑኑ ተጠቅመን ከበሽታው መዳን ወይንም ደግሞ አሁኑኑ ተጠቅመን ለመጠበቅ ሳይሆን ሁሉም ነገር በሂደት ነው የሚሆነው። የሚያድነንም ለመጠበቅም ባንዴ ተጠቅመን ማቆም ሳይሆን በትንሹ constantly፣ ሁሉም ነገር consistency ይፈልጋል እና ቀስ በቀስ ሰውነታችን እየተላመደ ከተለያዩ በሽታዎች ለመጠበቅና ለመከላከል ይረዳናል። ስለዚህ ከጊዜ በኋላ እንደዚህ አይነት በሽታዎች እንዳይመጡብን ይከላከላል። ሌላኛው ከኢንፌክሽን ነው። ኢንፌክሽን ሲባል እንግዲህ የተለያዩ የሆኑ ወደ ላይ በአይናችን የሚታዩ inflammation ኖች አሉ። እንደ ቁስል ሊሆን ይችላል አፋችን ጋር፣ አፋችን ውስጥ ደግሞ መጥፎ የሆነ ጠረን ወይንም መጥፎ ባክቴሪያዎች በመራባት ከንፈር መድረቅ ሊሆን ይችላል፣ ቁስሎች ሊሆኑ ይችላሉ። ማህፀን አካባቢ የሚያሳክኩ የተለያዩ መጥፎ ባክቴሪያዎች በመራባት የሚያሳክክና ኢንፌክሽኖች በተባለ ሁሉ ለማስወገድ ከላይ በመቀባት ሊሆን ይችላል፣ ሁሌ በመውሰድ ሊሆን ይችላል። የሚበላበትን ዘይቤውን መጨረሻ ላይ ነግራችኋለሁና ከተለያዩ መጥፎ ኢንፌክሽን እና ባክቴሪያ፣ bad bacteria፣ ፈንገስ፣ ቫይረስ እነዚህ ነገሮችን ለመከላከል፣ ለመቋቋም እና ለመዳን ትልቁን ሚና ይጫወታሉ። እነዚህ ቀላል የሚባሉ በሌላ ነገር ማስወገድ የምንችላቸው ነገሮች ሆኖም በኮኮናት ግን በቀላሉ ሊወገድ ይችላል። ሌላኛው ደግሞ የሆርሞን መዛባት ለሚያጋጥመው ሰዎች፣ ለሚያጋጥማቸው እህት ወንድሞች ሆርሞናችንን balance ለማድረግ ትልቁ ሚና ይጫወታል። የሆርሞን ችግር ላለባቸው ሰዎች በሂደት ወይንም ደግሞ ሁሌ የሚጠቀሙ ሰዎች የሆርሞን balance መሆንና ከሆርሞን መዛባት ይከላከልልናል ማለት ነው። ሌላኛው እንግዲህ የልብ በሽታን ነው። በአሁን ሰዓት በጣም ሰዎችን እያስቸገረ ያለውና የልብ በሽታ በተለይ ደግሞ ከ fat ጋር የተያያዘ፣ ከውፍረት ጋር፣ ከተለያዩ ከምግቦች አሁን ከምንበላቸው ነገሮች ጋር የሚመጣ የልብ በሽታን ለመቋቋም ያው መጥፎ ኮሌስትሮል የሚባለውን ከኮሌስትሮል ነው እንግዲህ አብዛኛው በሽታ የሚመጣውና ያንን ነገር እንዳይከሰት፣ የልብ በሽታ እንዳይዘን ወይንም ደግሞ ለመቋቋም ትልቁን ሚና ይጫወታል ማለት ነው። በመቀጠል ደግሞ ትልቁና ዋነኛው የ coconut oil ጥቅም immune system ኣችንን boost ለማድረግ ወይንም ደግሞ ከትንሽ እስከ ትልቅ የሆኑ በሽታዎችን፣ አንዳንድ ሰው እንግዲህ እንደሚታወቀው ጉንፋን መቋቋም አይችልም። ትንሽ በሽታ ወዲያው ይተላለፍበታል፣ ያቅተናል፣ ይደክመናል። አንዳንድ ሰው ደግሞ ቶሎ አያመውም እና የመቋቋም ችሎታችን እንደየሰው ይለያያል። Coconut oil ን በተደጋጋሚ ለረዥም ጊዜ በጥቂቱ ሳይበዛ አጠቃቀሙን አውቀውበት የሚጠቀሙ ሰዎች ዝም ብሎ በሽታ አያጠቃቸውም። መታመም ሊኖር ይችላል። ሆኖም ግን ቶሎ እንደ ሌላኛው ሰው በሽታ አያጠቃቸውም ይባላል እና coconut oil ን አዘውትረን ብንጠቀም የምናገኛቸው ጥቅሞች በርካታ ናቸው። ምንም አይነት የጤና ጉዳት የለውም እስካላበዛን ድረስ ማለት ነው። አጠቃቀሙን እስካወቅንበት ድረስ። ሌላኛው የ coconut oil ጥቅም ከላይ ለምንጠቀማቸው ነገሮች ናቸው። እንደ sunscreen፣ እንደ deodorant፣ ብብታችን ስር የምንቀባቸው deodorant ኦች አንዳንድ ሰው አይስማማውም። ከውጭ የሚገዛው deodorant ወይ ያሳክካል ወይንም ደግሞ አለርጂ ሊኖርብን ይችላል። ብብቱ ስር የሚቀባ ሰው አብዛኛው ሰው አይስማማንም የሚሉ የሚያጠቁር፣ ያሳክከናል፣ የተለያዩ ኢንፌክሽኖች ያስፈጥርብናል ወይንም ደግሞ ይረብሽናል የምትሉ ሰዎች ካላችሁ coconut oil ን ልክ እንደ deodorant መጠቀም ይቻላል ማለት ነው። ሌላኛው እንግዲህ ብጉር ለሚያስቸግረን ሰዎች፣ ብጉር እንግዲህ ከውስጥ የሚመነጭ ዘይት ነው። ከዛ ዘይት ጋር ደግሞ የተለያዩ መጥፎ ባክቴሪያዎች ሲገናኙ ልክ እንደ ኢንፌክሽን ወጥቶ ፊታችንን እንደ ቁስል፣ እንደ መግል መያዝ አይነት ነገር የማያስፈልጉ ከላይ ውሃ እንደ መቋጠር ሊሆን ይችላል። እነሱን ነገሮች ለማስወገድ ትልቁን ሚና ስለሚጫወት ብጉር ለሚያስቸግራችሁ ሰዎች ከታጠብን በኋላ፣ በነገራችን ላይ ብጉር በእጅ መነካካት በጣም ነው የሚጠላውና በእጃችሁ እንዳትነካኩት። ከዛ በኋላ ከታጠብን በኋላ ተቀብተን እንደተቀባ ነው አንድ 10 ደቂቃ ቆይተን ደግሞ በውሃ ብቻ ማለቅለቅ እንዳትረሱ። እሱ አንዱ trick ኡ ነው። ሌላኛው ለሸንተረር ነው። ሸንተረር የሚያስቸግራችሁ ሰዎች ከወለድን በኋላ ወይንም ደግሞ በእርግዝና ሰዓት እንዲሁም ደግሞ የሚወጣበት ሰው ስላለ ከቡና ጋር ወይንም ደግሞ ከስኳር ጋር scrub በመስራት፣ body scrub በማድረግ ሰውነታችንን ማሳጅ ማድረግ እንችላለን። ከዛ በኋላ ከጊዜ በኋላ ሸንተረርን ያጠፋልናል ማለት ነው። ሌላኛው ሁሉም ሰው የሚያውቀው እንግዲህ ለጸጉር ነው። ለጸጉር በመሀል መናገር የምፈልገው ምናልባት እሳት ሲያቃጥላችሁ ሊሆን ይችላል። የተለያዩ ቁስል እጃችሁ ላይ ሲከሰት ቶሎ coconut oil ን ብንቀባው፣ በተለይ ደግሞ ከቡና ጋር አድርገን ብንቀባው ቶሎ የመዳን እድላችንና ይሄ እንዲህ በጣም የሰፋ የሆነ ጠባሳ እንዳይፈጠር፣ በስሱ ያው ጠባሳ መኖሩ አይቀርም፣ ግን ትላልቅ ጠባሳዎች እንዳይፈጠሩ ትልቁ ሚና ስለሚጫወት የሆነ ነገር ሲያቃጥላችሁ ቶሎ ብላችሁ በትኩሱ coconut oil ን ከቡና ጋር በመቀላቀል ብንቀባው ጥሩ ነው ይባላል። ለጸጉራችን እንግዲህ አብዛኛውን ሰው ለጸጉር ይስማማዋል። የተወሰኑ ሰዎች ግን ጸጉራችንን ያደርቃል ይላሉና ትንሽዬ እንደ መላ ተብሎ አብዛኛው ሰው ደስ የሚለው ወይንም ውጤታማ ነው፣ ውጤታማ ሆነንበታል የሚሉት ደረቅ ጸጉር ላይ ባንቀባው፣ የተመረጠ ነው። እነዚህ ነገር አንዳንድ ሰዎች ደረቅ ጸጉር ላይ በጣም ከደረቀ በኋላ የምንቀባ ከሆነ ጸጉራችንን መልሶ ከሽ አድርጎ ያደርቀዋል። እንደዛ ለሚያደርቅባችሁ እህቶቼ ትንሽዬ እርጥብ ጸጉር ላይ ወይንም ደግሞ ጸጉራችንን ውሃ አስነክተን ብንቀባው የተመረጠ ነው። ከዛ በኋላም አንድ 30-40 ደቂቃ ቆይተን ወይንም ትንሽ ቆይቶ በውሃ ብቻ ብናለቀልቀው የተመረጠ ነው ይላል ጥናቱ። አብዛኛ ሰዎች እንዳይደርቅባቸው እንደዛ ያደርጋሉና እናንተ ሞክሩት። ውፍረትን ለመቀነስ ወይንም ደግሞ ፋቱን ለማቃጠል እንዴት ነው የምናደርገው ለሚለው፣ ከምንጠጣቸው ነገሮች ጋር እሳት ሳይነካው፣ ለምሳሌ ቡና ሊሆን ይችላል፣ ሻይ ሊሆን ይችላል፣ እርጎ ሊሆን ይችላል። እሳት ላይ የማናበስላቸው ነገሮች ጥሬውን አብሮ ለመውሰድ ማለት ነው። እንደዛ መጠቀም እንችላለን። ሻዩም ከፈላ በኋላ ብርጭቆ ላይ ከጨመርን በኋላ coconut oil ኡን አንድ የሻይ ማንኪያ በማድረግ daily መጠቀም፣ ሁሌ መጠቀም። ያው እንግዲህ ውፍረትን ለመቀነስ በትልቁ ትልቁ ሚና የሚጫወተው ምግባችንን ማስተካከል ነው። ምግብ ማስተካከል ማለት ደግሞ ሌላ ከባድ ነገር ሳይሆን በጣም ቅቤ የምታበዙ፣ በጣም ዘይት የምናበዛ፣ በጣም ስጋ የምናበዛ ሰዎች እሱ ላይ ትኩረት እናድርግ፣ ውፍረታችን ይስተካከላል። ከዛ በትንሽ በትንሹ ቶሎ ቶሎ እንብላ። ውፍረትን ለመቀነስ አንዴ ግጥም አድርጎ መብላት ሳይሆን በትንሽ በትንሹ ቶሎ ቶሎ መብላት ይሻላል። ሌላኛው እንግዲህ ከሻይ ጋር ከምንጠጣቸው ነገሮች ጋር ኮኮናትን ከወሰድን በኋላ እንደ ምግብነት ደግሞ ለአጠቃላይ ለጤና ጥቅማችን ገዝተን የምንጠቀም ከሆነ ለማብሰል ምናምን ከአሳ በደንብ ከማይበስሉ ቅድም እንደነገርኳችሁ ቀለል ያሉ ነገር ለምሳሌ ሽሮ ልንሰራ እንችላለን። እንዲህ እሳት ላይ በጣም ተንተክትከው ጥቅማቸው በእሳት እንዳይሄድ ለብ ለብ የምናደርጋቸው እንደ እንቁላል፣ እንደ አትክልት ጥብስ፣ ለእንደዛ አይነት ነገሮች coconut oil ን ገዝተን ሁሌ ብንጠቀመው የዚህ ሁላ የጤና ጥቅም ተካፋይ እንሆናለን በአላህ ፍቃድ ማለት ነው። እንደ ሰበብ ነው፣ ሁሉንም የሚያደርገው እሱ ነውና ከዚህ ቪዲዮ በርካታ ነገሮች እንደተማራችሁ በአላህ ፍቃድ።